ሩሲያ የኒውክለር አረር መሸከም የሚችለውንና እስከ 700 ኪሎ ሜትር ድረስ መጓዝ የሚችለውን አህጉር አቋራጭ ሚሳኤል ለመጀመሪያ ጊዜ ወደ ዩክሬን ተኮሰች። የዓለም አቀፉ የጦር ወንጀል ፍርድ ቤት የእስራኤል ጠቅላይ ሚኒስትር ላይ የእስር ማዘዣ አወጣ። ኢትዮጵያውያንን ጨምሮ የተለያዩ ሀገራት ተዋጊዎች አይኤስ ሶማሊያን እየተቀላቀሉ መሆኑ ተዘገበ። እስራኤል በጋዛ ጦርነት በቀጠለችበት ወቅት ሐማስ ታጋቾችን ከለቀቀ እብደት ነው ሲሉ የሐማስ ጊዜያዊ አስተዳደር ካሊል አልሃያ ተናገሩ። ሰላም ጤና ይስጥልን የተከበራችሁ የቻናላችን ተከታታዮች፣ እነዚህን መረጃዎች በትንታኔ እናስቃኛችኋለን። እስከ መጨረሻው አብራችሁ እንድትቆዩ like፣ share፣ comment እንድታደርጉ፣ የቻናላችን ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ እንዲሁም በየዕለቱ የምንለቃችሁን ወቅታዊና ዓለም አቀፋዊ መረጃዎችን ለመከታተል notification እንዲደርሳችሁ የደውል ምልክቷን መጫን እንዳትዘነጉ እያልን ወደ ትንታኔው እናልፋለን። ሩሲያ ወደ ዩክሬን ለመጀመሪያ ጊዜ አህጉር አቋራጭ ባሊስቲክ ሚሳኤል መተኮሷን የዩክሬን አየር ኃይል አስታወቀ። 33ኛ ወሩን በያዘው የዩክሬን ጦርነት ሩሲያ ለመጀመሪያ ጊዜ ተጠቅመዋለች የተባለው አህጉር አቋራጭ ባሊስቲክ ሚሳኤል የኒውክሌር አረር መሸከም የሚችል ነው። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ የዩክሬን አየር ኃይል ስላቀረበው መረጃ ከጋዜጠኞች ለቀረበላቸው ጥያቄ የመከላከያ ሚኒስቴሩን ጠይቁ የሚል ምላሽ ሰጥቷል። ሩሲያ በእርግጥም ወደ ዩክሬን አህጉር አቋራጭ ባሊስቲክ ሚሳኤል ከተኮሰች ሚሳኤሉ ለወታደራዊ አገልግሎት ሲውል የመጀመሪያው ይሆናል። ተቀማጭነቱን ኪቭ ያደረገው ዩክሬንስካ ፕራቫዶ የተሰኘ የመገናኛ ብዙሃን ስማቸው ያልተጠቀሰ ምንጮቹን ጠቅሶ እንዳስነበበው ዛሬ ወደ ዩክሬን የተተኮሰው የሩሲያ አህጉር አቋራጭ ባሊስቲክ ሚሳኤል RS 26 የሚል መጠሪያ ያለው ነው። RS 26 በጠጣር ነዳጅ የሚሰራ ሲሆን እስከ 5800 ኪሎ ሜትሮች ድረስ በመምዘግዘግ ኢላማውን ይመታል። ከ12 ዓመት በፊት ስኬታማ ሙከራ ያደረገው RS 26 12 ሜትር ርዝመት ያለው ሲሆን ክብደቱ 36 ቶን እንደሆነ የስትራቴጂክና ዓለም አቀፍ ጉዳዮች ጥናት ማዕከል መረጃ ያሳያል። ሚሳኤሉ እስከ 800 ኪሎ ግራም የሚመዝን የኒውክሌር አረር መሸከም እንደሚችልም ተገልጿል። ሩሲያ ወደ ዩክሬን አህጉር አቋራጭ ባሊስቲክ ሚሳኤል መተኮሷን ባታረጋግጥም ኪቭ ከአሜሪካና ብሪታንያ በተላኩላት የረጅም ርቀት ሚሳኤሎች ጥቃት ማድረስ መጀመሯ ከባድ ዋጋ እንደሚያስከፍላት ስትዝት ቆይታለች። ሞስኮ በዛሬው ዕለት ኪንዝሃል ሃይፐርሶኒክ ሚሳኤል እና 7 AH 101 ክሩዝ ሚሳኤሎች ወደ ዩክሬን መተኮሷም ቁጣዋን የገለጸችበት ነው ተብሏል። በዩክሬኑ ጦርነት ለመጀመሪያ ጊዜ ጥቅም ላይ ውሏል የተባለው የሩሲያው አህጉር አቋራጭ ባሊስቲክ ሚሳኤል ከዩክሬኗ ዲኒፕሮ ከተማ በ700 ኪሎ ሜትር ርቀት ላይ ከሚገኘው አስትራካን ክልል መተኮሱ ነው የተዘገበው። ፕሬዝዳንት ቭላዲሚር ፑቲን ዩክሬን ከአሜሪካና ሌሎች ምዕራባውያን ሀገራት በተሰጧት ሚሳኤሎች በሩሲያ ግዛት ውስጥ ጥቃት ከከፈተች የኔቶ አባል ሀገራት ከሩሲያ ጋር በቀጥታ ጦርነት እንደጀመሩ ይቆጠራል፣ የኒውክሌር ጦርነትንም ሊቀሰቅስ ይችላል ሲሉ ማስጠንቀቃቸው ይታወሳል። የዓለም አቀፉ የጦር ወንጀል ፍርድ ቤት የእስራኤል ጠቅላይ ሚኒስትርን ጨምሮ በሶስት ሰዎች ላይ የእስር ማዘዣ ትዕዛዝ አወጣ። ከ13 ወራት በፊት ለፍልስጤም ነጻነት እንደሚታገል የገለጸው ሐማስ በእስራኤል ላይ ያልተጠበቀ ጥቃት መክፈቱን ተከትሎ በመካከለኛው ምስራቅ ጦርነትን ቀስቅሷል። እስራኤል ይህን ጦርነት የምታቆመው ሁሉንም ታጋቾች እስከምታስለቅቅና ሐማስ ዳግም ለእስራኤል ስጋት በማይሆንበት ደረጃ ከተመታ በኋላ መሆኑን በተደጋጋሚ ገልጻለች። በእስራኤል ሐማስ ጦርነት ምክንያት ከፍልስጤም በኩል ከተገደሉት ከ43,000 በላይ ዜጎች ውስጥ 80 በመቶዎቹ ሴቶችና ህጻናት ናቸው ተብሏል። እንዲሁም በእስራኤል በኩል ደግሞ 1200 ንጹሃን መገደላቸውን ተመድ በሪፖርቱ ላይ ገልጿል። መቀመጫውን ጄኔቭ ስዊዘርላንድ ያደረገው ዓለም አቀፉ የጦር ወንጀል ፍርድ ቤት በሁለቱም አመራሮች ላይ የእስር ማዘዣ አውጥቷል። የእስር ማዘዣው በጠቅላይ ሚኒስትር ቤንያሚን ኔታንያሁ፣ በመከላከያ ሚኒስትር ዮአቭ ጋላንትና በሐማስ ኮማንደር መሐመድ አልማስሪ ላይ ወጥቷል ሲል ሮይተርስ ዘግቧል። እስራኤል ከዚህ በፊት የዓለም አቀፉ የጦር ወንጀል ፍርድ ቤት የእስር ማዘዣ ሊያወጣ እንደሚችል በተገለጸበት ወቅት ጉዳዩን ተቃውማ ነበር። ኢትዮጵያውያንን ጨምሮ የተለያዩ ሀገራት ተዋጊዎች አይኤስ ሶማሊያን እየተቀላቀሉ መሆኑ ተዘገበ። የዓለም አቀፉን የሽብር ቡድን አይኤስ የሶማሊያ ክንፍ አይኤስ ሶማሊያ የሚቀላቀሉ ሰዎች ቁጥር እየጨመረ መሆኑን የመንግስታቱ ድርጅት አስታወቀ። ድርጅቱ በቅርቡ ይፋ ባደረገው ሪፖርት በቁጥር አነስተኛ አባላት ያሉት ነገር ግን ተጽዕኖው ከፍተኛ የሆነውን ቡድን የውጭ ሀገር ተዋጊዎች በስፋት እየተቀላቀሉት ነው ብሏል። በሶማሊያ የመንግስታቱ ድርጅት የማዕቀቦች ቁጥጥር ቡድን ያወጣው ሪፖርት አይኤስ ሶማሊያ የአባላቱ ቁጥር በእጥፍ አድጎ ከ600 እስከ 700 ደርሷል ነው ያለው። የውጭ ሀገር ተዋጊዎች ወደ ፑንትላንድ በባህርና በየብስ እየገቡ ነው ያለው ሪፖርቱ የተዋጊዎቹ እየተበራከተ መሄድ የቡድኑን አቅም እያጠናከረው እንደሚገኝ አብራርቷል። በሶማሊያዋ ፑንትላንድ የሚንቀሳቀሰው የሽብር ቡድን ከተቀናቃኙና ከአልቃይዳ ጋር ግንኙነት ካለው አልሸባብ ግዛቶችን በማስለቀቅ እንዲይዝ እንዳደረገው መግለጹንም ቪኦኤ ዘግቧል። የደህንነት ምንጮች አይኤስ ሶማሊያ በፑንትላንድ ካል ሚስካር ተራራዎች የሚያደርገው እንቅስቃሴ መጠናከርም ስጋት መፍጠሩን አንስቷል ነው ያለው ዘገባው። የተባበሩት መንግስታት ድርጅት ሪፖርት በጥቂቱ የስድስት ሀገራት ተዋጊዎች ቡድኑን በመቀላቀል ላይ ናቸው ብሏል። የኢትዮጵያ፣ ሶሪያ፣ የመን፣ ሱዳን፣ ሞሮኮና ታንዛኒያ ዜግነት ያላቸው ሰዎች ቡድኑን መቀላቀላቸውንና በቁጥጥር ስር የዋሉ ተዋጊዎች ከመካከለኛው ምስራቅ ከመጡ አሰልጣኞች ጋር እንደሚሰሩ መናገራቸውንም ሪፖርቱ አመላክቷል። አሜሪካ ሶማሊያና በአፍሪካ የአሜሪካ እዝ የአይኤስ ሶማሊያ ተዋጊዎች ቁጥር በፍጥነት እየጨመረ መምጣቱንና ከባለፈው ዓመት በእጥፍ መጨመሩን ባለፈው ወር መግለጻቸው ይታወሳል። የአይኤስ ሶማሊያ አባላት ቁጥር አነስተኛ ቢመስልም የውጭ ሀገር ተዋጊዎች አሁን በሚታየው ደረጃ እየተቀላቀሉት ከቀጠሉ በቅርብ ዓመታት ውስጥ ለሶማሊያም ሆነ ለቀጠናው ስጋት መደቀኑ አይቀሬ ነው ተብሏል። በአፍሪካ ቀንድ የሚታየው ወቅታዊ ውጥረትም የቡድኑን የሰው ኃይል እንዲጨምር ሊያደርግ እንደሚችል ተገምቷል። አይኤስ ዓለም አቀፍ ተጽዕኖን ለማሳደግ 9 ቀጠናዊ ቢሮዎች ወይም አልካራር አሉት። ሶማሊያም በ2022 የቡድኑ ቢሮ የተከፈተባት ሀገር መሆኗ ይነገራል። የመንግስታቱ ድርጅት ምንም እንኳን በሶማሊያ የአልካራር ቢሮ አመራሮች ቢገደሉም ጠንካራና ያልተማከለ እንቅስቃሴውን ማስቆም እንዳልተቻለ አምኗል። ባለፈው ዓመት ሰኔ ወር ከአሜሪካ የአየር ጥቃት ያመለጠው የአይኤስ ሶማሊያ የቀድሞ መሪ አብዱል ቃድር ሙሚን በአፍሪካ የአይኤስ ክንፎች መሪ ሆኖ መሾሙም ተመላክቷል። አይኤስ ሶማሊያ በአሁኑ ወቅት በሙሚን የቀድሞ ምክትል አብዱራህማን ፋይህ ኢሴ እየተመራ እንደሚገኝና የፋይናንስ ጉዳዮችንም አብድ ዋሊ ዋረን ዋላክ እንደሚያስተዳድር የተባበሩት መንግስታት ድርጅት ሪፖርት ጠቁሟል። እስራኤል በጋዛ ጦርነት በቀጠለችበት ወቅት ሐማስ ታጋቾችን ከለቀቀ እብደት ነው ሲሉ የሐማስ ጊዜያዊ አስተዳደር ካሊል አልሃያ ተናገሩ። በጋዛ ሰርጥ የሐማስ ጊዜያዊ መሪ ካሊል አልሃያ ከአልአቅሳ ቴሌቪዥን ጋር ባደረጉት ቆይታ ወረራው ካልቆመ የነጻነት ታጋይ ቡድን በተለይም ሐማስ እንዴት ታጋቾችን ይለቃል? ጦርነቱን በቀጠለችበት ሁኔታ ሐማስ ዋነኛ ካርዱን ከጣለ እብደት ነው ሲሉ ተደምጧል። የመንግስታቱ ድርጅት የጸጥታው ምክር ቤት በትናንትናው ዕለት በጋዛ ያለምንም ቅድመ ሁኔታ ተኩስ እንዲቆም የቀረበው የውሳኔ ሐሳብ ድምፅን በድምፅ የመሻር መብት ባላት አሜሪካ ውድቅ ተደርጓል። በተባበሩት መንግስታት ድርጅት የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ በዚህ ወቅት ሀገራቸው የውሳኔ ሐሳቡን የምትደግፈው የእስራኤል ታጋቾች በፍጥነት የሚለቀቁበት የተኩስ አቁም ስምምነት ከተፈረመ ብቻ ነው ብሏል። በጸጥታው ምክር ቤት የቀረቡ የጋዛ የተኩስ አቁም የውሳኔ ሐሳቦችን ውድቅ ያደረገችው ዋሽንግተን የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጦርነቱን ለማስቀጠል የያዙትን እቅድ እየደገፈች ነው ሲል ሐማስ ይከሳል። ከኳታርና ግብጽ አደራዳሪ ቡድኖች ጋር በተደረጉ ምክክሮች ሐማስን ወክለው የተገኙት ካሊል አልሃያ ቡድኑ አሁንም ከተለያዩ ሀገራት የሚቀርቡ የእንደራደር ጥያቄ በአዎንታ እንደሚመለከተው ጠቅሰው ኔታንያሁ ድርድሩን እያጓተቱ ነው ብሏል። ከትናንት በስቲያ በጋዛ ጉብኝት ያደረጉት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከጦርነቱ መጠናቀቅ በኋላ ሐማስ ጋዛን እንዳይመራ መናገራቸው ይታወሳል። በጋዛ 101 ታጋቾች በሕይወት እንዳሉ እንደሚታመን በመጥቀስም እነዚህ ታጋቾች ወደ እስራኤል ለሚያስመልሱ በነፍስ ወከፍ 5 ሚሊዮን ዶላር ሽልማት እንደሚሰጣቸው መግለጻቸውን ሮይተርስ ዘግቧል። እስራኤል በትናንትናው ዕለት በሰሜናዊ ጋዛ ቤት ላህያ በሚገኝ ሆስፒታል ላይ በፈጸመችው ጥቃት በርካታ ሰዎች ሕይወታቸው ማለፉን የጋዛ ጤና ሚኒስቴር አስታውቋል። አሁንም ድረስ በፍርስራሽ ውስጥ የሚገኙትን የማውጣት ርብርቡ መቀጠሉን ቢቢሲ ዘግቧል። የመንግስታቱ ድርጅት እስራኤል በሰሜናዊ ጋዛ ዳግም የተጠናከረ ጥቃት ከከፈተች ጀምሮ በመቶ ሺዎች የሚቆጠሩ ፍልስጤማውያን ከበባ ውስጥ ናቸው። ለ40 ቀናት ምንም ሰብአዊ ድጋፍ አላገኙም ብሏል። 44,000 የሚጠጉ ፍልስጤማውያንን የተገደሉበት የእስራኤልና ሐማስ ጦርነት 103,898 ሰዎችን አቁስሎም በተኩስ አቁም ስምምነት ሊቆም አልቻለም።